ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው። ለዛሬ ይዤላችሁ የመጣሁት ቀለል ያለ መልፉፍ ወይም ደግሞ ጥቅል ጎመን stuff ነው። አብራችሁ ሁኑ እስከ ቪዲዮ መጨረሻ። ለቻናሌ አዳዲስ ለሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ። አሁን ስራዬን ስጀምር እንደዚህ እንትኑን በመቁረጥ እጀምራለሁ። ምክንያቱም በኋላ ለማውጣት እንዲመቸኝ ማለት ነው። ከዛ እንደዚህ ጉርግሬ አውጥቼው እጥደዋለሁ። ውሃ አሙቄያለሁ። ከዛ አሁን እጥደዋለሁ። ከዛ እንደዚህ በሰልሰል ትንሽ በሰልሰል ሲል እያወጣሁት ምናምን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ነው። ከዛ ሁሉንም እንደዚህ አርጌ አውጥቼዋለሁ። ከዛ እንደዚህ አይነት እንጨቱን አውጠዋለሁ። በጣም ያቃጥላል፣ እጄን ያቃጥለኛል ትኩስ ስለሆነ። ከዛ የ Egyptian rice እንደዚህ አጥቤ ዘፈዝፈዋለሁ። ከዛ እዚህ ጋር ለሱ የሚሆን ሩዙን ለመስራት የሚሆነው ሽንኩርትና ቲማቲም በመክተፍ እጀምራለሁ። ከዛ olive oil አድርጌበት እጠብሰዋለሁ ትንሽ። Black pepper፣ ከሙን፣ ከዝበራ ትንሽ፣ ከዛ ጨው፣ ከዛ ያጠብኩትን ሩዝ አደርግበታለሁ። ከዛ እዚህ ጋር ከዝበራና በግዱንስ ናና ይህንን አንድ ላይ ከትፌ አደርግበታለሁ። ሸበትን ማድረግ ይቻላል። ብዙ ማብሰል አይጠበቅበትም። ቢያንስ 5 ደቂቃ እስከሚማሰል ድረስ ነው።
ከዛ አሁን ወደ መጠቅለሉ ደርሻለሁ። እንደዚህ በረጅሙ መጠቅለል ይቻላል። በእንትኑ ቀጫጭን አድርጎም አንድ በአንድ መጠቅለል ይቻላል። ነገር ግን ይሄ ቀላሉ መንገድ ነው። እንደዚህ አደርግና ከዛ እቆራርጣለሁ በፈለጉት size ማለት ትንሽም ትልልቅም ከዚህም ተለቅ ያለ መቆራረጥ ይቻላል። ከዛ እንደዚህ ምርጥ ነው። እንደዚህ ቶሎ መጨረስ ይቻላል ማለት ነው። ከዛ ሁሉንም እንደዚህ አይነት መልኩ ጨርሻለሁ። ከዛ አሁን ከስር እንዳይቃጠል ቲማቲም ወይም ድንች ማድረግ ይቻላል። ከዛ እንደዚህ ደረድረዋለሁ። እዚህ ጋር ደግሞ ማብሰያ፣ እዚህ ጋር ዘይቱን ትንሽ ተጠቅሜያለሁ። ሁለት ማጂ፣ የዶሮ መረቅም ማድረግ ይቻላል። በዶሮ መረቅ በጣም ነው የሚጣፍጠው፣ ወይም ደግሞ በስጋ ማለት ነው። እዚህ ጋር ትንሽ ሰልሳ አድርጌበታለሁ። ከዛ እሱን አንድ ላይ ጠበስ አደርገዋለሁ። ትንሽ black pepper፣ فلفل أسود፣ ከዛ እንደዚህ ጠበስ ካለኝ በኋላ ውሃ አደርግበታለሁ የሚበቃኝን ያህል። ብዙም ውሃ አይፈልገውም ግን ምክንያቱም ካቤጁ ውሃ አለው በራሱ። ከዛ እንደዚህ አድርጌ ለ30 ደቂቃ ያክል አበስላለሁ በትንሽዬ ጋዝ። ከዛ አሁን ከ30 ደቂቃ በኋላ እንደዚህ ይበስሉልኛል። አሁን ወደ ማቅረቡ ነው። በጣም ምርጥ እና በጣም ቀላል ነው። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱት። በሌላ ቪዲዮ እስከምንገናኝ ሰላም